ነገር ይምጣ። መጣው። የሚገርም ነው። ሰው ለካ አታባሉን እንዲያትበሉን ምናምን የሚለው በምንሰማው ደረጃ አይደለም፣ በጭራሽ በጭራሽ አይደለም። እና በትልቁ apologize ይቅርታ ማለት ፈልጋለሁ።
ሰላም ሰላም፣ ውድ ዩቲዩብ ቤተሰቦች እንዴት አላችሁልኝ? ወዳጅ ዘመዶቼ አዋቃለሁ ጠፋ ብያለሁ። አሁን ደግሞ እርግጠኛ ነኝ ይህን ሳምንት ፈታ ዘና ያሉ ቪዲዮዎች እንጂላችሁ ቶሎ ቶሎ ነው ቀረብ የምለው። ይህ ተስዩቲዩብ ነው። ቪዲዮን ከመጀመሪያ በፊት subscribe ያላደረገኝ የ plus ምልክቷን እየነካ subscribe ማድረግ እንዳይረሳ፣ ቪዲዮን ደግሞ like በማድረግ ለብዙ ሰው እንዲደርስ እንደምታደርጉ እርግጠኛ ነኝ።
Kill the king upon his throne, I'm ready for their stones.
ወደ ቪዲዮ ቤተሰቦች።
ማነህ? ስማተ?
አቤት።
ትላንት ይህን ስልክ ሽጠህልኝ ነበር።
ኦ ተመችቶ ነዋ። እና ሌላ ልድገም።
ምን አይነት ስልክ ነው የሸጥክልኝ? መሰላል እኮ አይሰራም።
ታዲያ አንተ ቀለም ቀቢ አይደለም፣ መሰላሉ ምን ያደርግልሃል?
አዎ ይመቸው። አንተ ቀለም ቀቢ አይደለ? እውነቱን እኮ ነው። ቀለም ቀቢ አይደለ? መሰላሉ ምን ያደርግልሃል brother? እንዲህ ባለው ተጠቀም እንጂ።
ዳጊ ምንድን ነው ቀይ በቀይ አድርገህ በቄራ በኩል እንዳተርፍ አሞራ ስጋ መስሎ ነው የሚያነሳ።
ህዝቤ ህዝቤ፣ ይህ ልጅ ማለት ነው ወሬውና እጥረቱ አልመጣጠን ያለው የመጀመሪያ ኢትዮጵያ ይሄ ነው። በቃ ማንም ማንም የሚችሉ የለም፣ የሚያግዱ የለም። እሱ የያዝልን ምን ይባላል?
የአንበሳ ልጅ ደቦል ይባላል። የአህያ ልጅ ውርንጭላ ይባላል። የበሬ ልጅ ምንድን ነው የሚባለው?
ጥጃ።
የበሬ ልጅ ጥጃ።
አይ ወገን፣ አይ ወገን፣ አረ ወዴት እየሄድን ነው ወገን? እንዴ ከመጀመሩ ነው በሬ መውለድ የጀመረው።
ዶርክ የሆኑ ደካማ የሆኑ ሰዎች
ለወሬ መቸኮል እንደ አስተውለን ብናወራ ምን ችግር አለው እንዴ? እንጃ ወገን፣ እንግዲህ ምንም ለእንደዚህ አይነት ነገር መልስ የለኝም። ብቻ መጨረሻችን አብረን ነው እንግዲህ የምናየው። ምሮ ውስጥ አረፍድ ነው።
ኧረ ቆይ፣ ኧረ በሩን አትዝጉት እንዴ! ምንድን ነው? እኔ እኮ ታክሲ አጥቼ ነው። ኧረ አስገባኝ። እንዴ ታክሲ መንገድ ተዘጋግቶ ነው። እኔ ተኝቼ አይደለም እንዴ የረፈደው። ኧረ በስመ አብ አታስገባኝም? እግዚአብሔር ያክብርልኝ። እንደውም እንዳታስገባኝ እኔ ባላስገባኝ እያልኩ ቅርዛዝ እንዲህ እንደ ኤሊ እየተሳብኩ ነው የመጣሁት። ሲጀመር እንዳታስገባኝ አላስገባህም ስላልክም እግዚአብሔር ያክብርልኝ። ውለታዎትን እንግዲህ አድጌ እከፍሎታለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እንደ ነገም በዚህ ሰዓት ነው የመጣው። አላስገባም የሚበሉኝ ፏ ፈሽ እያልኩኝ እመለሳለሁ። እግዚአብሔር ያክብርልኝ። አመሰግናለሁ። ናግባ አሁን ይኸውልህ እንትን ካልኩ በኋላ ናግባ የምትለኝ እም ብላሽ አልገባም።
አስባችሁታል? አንዳንዴ ለመቦረፎም ብላችሁ አስባችሁ ምናምን ተምሮ ቤት ስትሄዱ በቃ ዳይሬክተሩ ምናምን በር ላይ ቆም ይጠብቃችሁና ምናምን ምንድን ነው የምታረፍዱት እናንተ ኑ ግቡ ቶሎ ምናምን። ከዛ በኋላ በቃ ዛሬ ደግሞ እንደ ትናንት ነው ምናምን ብላችሁ ስትሄዱ 3 ክፍለ ጊዜ 2 ክፍለ ጊዜ ውጭ ላይ እንዲህ።
ኧረ በእናትህ።
በቃ እኔም ልነሳና ስልኬን ቻርጅ ከዛ ያው ሻወር ወስጄ ቁርስ ከበላሁ በኋላ እደውልልሃለሁ።
ወንዶች ሲያፈቅሩ። አረ ወገን እንተሳሰብ፣ እንተሳሰብ ባካችሁ ሴቶች እንዴ! አረ ተው ለወንዶቻችን እዘኑ እንጂ። አረ ደስ አይልም፣ የእውነት ደስ አይልም እንዴ! እዛ ጋር ወገኖቻችንን ገላ እያሳያችሁ ሌላ ነገር ውስጥ፣ እዚህ ጋር ደግሞ ቅስም እየነካችሁ ሌላ ነገር ውስጥ ወንዱን ለማሳበር ነው እንዴ? እንዲህ።
አሁን ሌላ ታሪክ ውስጥ ገብተናል።
Hello የኔ ቆንጆ፣ ከተለያየ እንደቆየን አውቃለሁ፣ ግን እባክሽ ለአስቸኳይ ጉዳይ ነው የፈለኩሽ። አዋል
ወንድሜ ተረጋጋ። ለጊዜው ደረቴ ላይ ተኝታለች፣ አልቀሰቅሳትም። ስትነሳ ናፍቃት እንደ ደወልክላት እነግርልሃለሁ። ሌላ ስትነሳ ምነግራት አስቸኳይ ነገር ካለ ንገረኝ እባክህ፣ አትረብሸን brother።
ኧረ እኔማ የእድሜ ማራዘሚያ አልቆብኝ ነው። አብረን ሆነን የት ነበር የምገዥው ብሎሻል በለል።
የምን እድሜ ማራዘሚያ?
አዎ ይመቻችሁ። ግን አንዳንዴ ይመቻችሁ። እንደዚህ አይነት ቪዲዮ የምትሰሩ ሰዎች ትመቹኛላችሁ። የእውነት ነው።
ኧረ እባክህ።
አረ የኔ ውድ፣ የወጣውን ሳይንስ አየሽው? አንድ ሰው ከአንድ ሴት ጋር ሲሳሳም 10 ኪሎ ሜትር እንደሮጠ ይቆጠራል።
እንዴ አንተ በዚህ አይነት ዓለም እንዞራለህ።
አረ ወገን ወገን ወገን፣ ወዴት እየሄድን ነው? አረ ሴቶች፣ እንዲህ ጉድ፣ እንዲህ ጉድ፣ እንዲህ ጉድ፣ እንዲህ ጉድ! የእውነትን የእውነትን ይሄ ቅስም ሰበራ ይከብዷል። ዓለምን ዞራል። ማኛ ይላል ዮኒ ማኛ ኢትዮጵያ ገብቷል። ሰይፉ ላይም ቀርቧል። እስቲ እንግዲህ ምን አለ?
የከተማ ልጅ፣ የልደታ ልጅ፣ ኢትዮጵያና ራስህ ከዛ በኋላ የፈለገው ነገር ይምጣ። መጣው። የሚገርም ነው። ሰው ለካ አታባሉን እንዲያትበሉን ምናምን የሚለው በምንሰማው ደረጃ አይደለም፣ በጭራሽ በጭራሽ አይደለም። እና በትልቁ apology ይቅርታ ማለት ፈልጋለሁ። ተጋኗል፣ በጣም ተጋኗል።
የዩቲዩብ ጡረተኛ ይሉሃል። አሁን ዮኒ ማኛ የዩቲዩብ ጡረተኛ ነው?
እንግዲህ ዩቲዩብ ካቆምኩኝ ወደ 3 ዓመት ያልፈኛል። የለኝም ዩቲዩብ።
ዮኒ ማኛ ሲባል እዚህ ጋር ያልከውን እዚህ ጋር ላትለው ትችላለህ። ከፈለክ እምነትህ እንደፈለክ መቀያየር ትሞክራለህ። በዚህ የተነሳ ሰዎች አቋም እንደሌለ ነው የሚያስበው። አንዳንዶች ግን የሚሉት በቃ አነጋጋሪ ለመሆን ነው፣ የሰዎችን attention ለማግኘት ነው። አለበለዛማ በቃ ሁሉም ሰው የሚግባባበትን ነገር ማድረግ ሰው አእምሮ ውስጥ ለመቀመጥ አያስችልም። መተዳደሪያ አይደለም social media።
ቢሆንልኝ ደስ ይለኝ።
ምክንያቱም ከ10 ሺህ እስከ 15 ሺህ ዶላር ያገኛል አይነት ወሬ ሰምቼ ነበር።
በፊት አዎ።
ያስቀየምካቸው ሰዎች ለምትሰራበት መስሪያ ቤት አመልክተው ከስራ እንድትባረር ተደርገሃል።
መጨረሻውን መናገር አልፈልግም።
ባይዚ እንግዲህ ይህን ይህም ብሏል፣ ብዙ ነገሮችንም ብሎ ነበረ። ግን እንደ እውነት ስናወራ የእውነት ፈረንሳይ ወይም ካናዳ፣ ጀርመን ምናምን መስሎት ይሆናል እንጂ መቼም ኢትዮጵያ ብሎ እንዳልመጣ እርግጠኛ ነኝ። እንደዛ ሲያፋግር ህዝቡ ላይ ሲቀልድ እንዳልነበረ።
አዳሜ ጉድሽን ነው የማወጣው።
የኔ ፍቅር፣ ልደቴን አታከብርልኝ?
ወይ። ኧረ አከብርልሻለሁ። ምን ችግር አለ? ስንተኛ ዓመትሽ ነው ግን በአሁኑ?
ያው እንደ ማንኛውም ኢትዮጵያዊ 22 ነው። አንተ ግን ስንት ዓመት ነህ?
መገናኛ።
ኧረ ኧረ እኔ አልቻልኩም፣ ኧረ እኔ አልቻልኩም። መገናኛ። አይ ይመቸው ይመቸው። የእውነት ይሄ በቃ ይሄ ትክክለኛ ይሄ ነው ትክክለኛ። በቃ ለሴት ልጅ እንደዚህ አይነት ወንድ ነው የሚያስፈልጋት። እንዲህ ይሄኔ እኮ 22 ዓመቷን ስታከብር ለ17ኛ ለ16ኛ ጊዜው ነው።
እንዴት ተገናኛችሁ?
መሱድ እኔም famous አደረገኝ እኮ፣ እንደ አዲስ famous አደረገኝ። ከመሱድ show በኋላ በቀደም እንትን ሄጄ አሻራ ልሰጥ፣ ሌላ ጊዜ እኮ ምንም ዞር ብሎ አይ በዛ ጋር ሳልፍ ሰው እየመጣ ፎቶ እሺ ፎቶ እንነሳ፣ ያኔ መሱድን አላይሽም እንዴ? ጭጫውን አላይሽም? ገባ ቤት እስኪ እንትን መሱድ የለም እንዴ? የት አለ መሱድ? የለም ይሄ ተይው አንቺንማ ተነስተናል ባለፈው እያለ።
ዝነኛው እኮ በመሱድ ነው።
በመሱድ ማለት ነው። እንደ አዲስ ዝነኛ ሆኛለሁ። እግዚአብሔር ይመስገን እንግዲህ።
By the way ቁም ነገር ስናወራ የእውነት መሱድ በጣም ደስ የሚል ልጅ ነው። ያለው ነገር ደስ ይላል። ትንሽ ልጅ የማይባልም እና ደግሞ አንዴ ከወንበሬ ዝቅ ብዬ ተነስቼ ዝቅ ብዬ ባመሰግን ደግሞ ምንም አይከብደኝ። እሺ በጣም አሪፍ ስራ ሰርታል። አሪፍ ስራም ነው የምትሰራው። የሚደነቁ ነገሮችን ለእኛ አርአያም ትሆናለህ ብዬ አስባለሁ። ሰሞኑን ደግሞ በ3 ቀን ውስጥ ለመቄዶንያ በርና መስኮት አሰባስቦ ጨርሷል። እንወዳለን። በጣም ነው የምንወድ። የእውነት ነህ። በጣም አሪፍ አሪፍ ስራዎች ነው የምትሰራው።
Don't you know I did it all for us? I just killed my ex.
ሲጀመር እኮ ህዝቤ በሙሉ የመማር እቅድ ዜሮ ዜሮ በልቷል። እንዴ ጭራሽ የመማር እቅድ በቃ ውስጣቸው የለም።
እንዴ ምን ሆነ ነው ነጭ ሽንኩርት መስለህ የተቀመጥከው? ስልኬን ሰረቁኝ። የት ነው የሰረቁኝ? መገናኛ ነው። አቦ በቃ አትነፋረቃ። ስልክ ቢጠፋ ስልክ ይተካል።
ልክ ነው።
እኔ እኮ ያናደደኝ ስልኩ መጥፋቱ አይደለም፣ ውስጡ ያለው ፋይል ነው።
የእውነት ግን ስልካችሁ ሲጠፋ እኔ ስልኩ መጥፋቱ ምናምን አልደበረኝም እኮ ውስጡ ያለው ፋይል የምትሉ ሰዎች የእውነት ተመቹኛላችሁ። ያሌለ ጥግ ድረስ ነው የምወዳችሁ። ሳክሳችሁ ኧረ መከራ እንዴ!
ፋይሉ ነው። አንተ ክፉ ናቸው ግን እነሱ በእናትህ። ይሄ ውሻ እድሜው እንደ missed call ይጠር ይጠር፣ ችግሮቹ እንደ contact list ይብዙበት ይብዛ፣ ኑሮ vibrate mode ላይ ይሁንበት ይሁንበት፣ የሚያምር ፎቶ አይውጣለት። አሜን። በቃ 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 በቃ። እኔ የምልህ ስልክ የለም አንተ። ስለዚህ ቻርጅ ምንም አያደርግልህም። ቻርጀር ውሰዳት፣ ውጣ ሂድ ውጣ። ቻርጀሯን ይዤ ነዋ እናትሽ።
ይወጣልሃል። ምን ታካብዳለህ? ጠየቅኩ መሰለህ።
ኧረ እኔ አልቻልኩም፣ ኧረ እኔ አልቻልኩም። እንዲህ ኧረ ስንት አይነት አስግ ሰው ነው ያለው በእናታችሁ። አው ይመቸው፣ እሺ ይመቸው፣ ይመቸው በሚለው።
መጣልሽ ደግሞ ሊጋትትሽ ሽልጥልጥ የሆነ ልጅ እሱ።
እንዴት ነሽ?
ሰላም ነው። እንዴት ነህ? አለን።
ምን ሆነሽ ነው የምታኮርፊው? ትናንትና ማርቼት እንደሆነ አውቃለሁ፣ ግን ስላልተመቸኝ ነው ያልመጣሁት። Businessman እንደሆንኩ ታውቂያለሽ አይደል? ምን ሆነሽ ነው? ዛሬ እኮ የመጣሁት እንኳን ለሴቶች ቀን አደረሰሽ ልልሽ ነው አይደል? በቃ ፊትሽን ለቀቅ አድርጊው እስኪ። ምንድን ነው እንደዚህ መኮሳተር? እንኳን ለሴቶች ቀን አደረሰሽ። እሺ።
እንኳን አብሮ አደረሰን። አመሰግናለሁ።
ማለት
ወገን ይሄ የባሰ አታምጣ የሚያስብል ጉድ። አረ brother እባክህ እስቲ ሱሪን አውልቃ አሳያት፣ እባክህ እባክህ፣ እንደው በአንድ አፍ ሱሪን አውልቃ አሳያት። ታሞ ልጠይቁ ስትሄዱ ነው።
Teacher ዬ ሰላም ነው?
እንዴ ረባሹ ልጅ እንዴት መጣ ዛሬ? አይ የኔ ነገር ቀረውባችሁ አይደለ? ሳምንቱ ሙሉ ምን ላድርግ? እዚህ ጋር ጉሮሮዬን አመመኝ አልቻልኩም።
እኛም እኮ ቢሮ ሄደን maths አስተማሪ ምን ሆኖ ነው ብለን ጠይቀን እንዳመመ ነግረውን ልንጠይቅ መተን።
አይ ጥሩ አድርገሃል፣ እንኳን መጣችሁ። እነሱም ካንተ ጋር ነው የመጡት?
አዎ ረሳቸው። እንደ አንድ ክፍል እኮ ነን።
ሁሉም ናቸው?
አዎ ሁሉም
ጎሽ ጎሽ ጎሽ፣ እንኳን ተሰብስባችሁ መጣችሁልኝ። ይሄን አልነበር እንዴ ነው የምፈልገው። እንኳን መጣችሁ። ወንበር ስባችሁ ተቀመጡ ባካችሁ። በልልኝ በእናትህ።
እሺ።
ባለፈው unit 3 ላይ ነው ያቆምነው አይደለ?
አዎና።
በባዶ ከምትመለሱ unit 4 ን ዛሬ ተምራችሁ ትሄዳላችሁ። አንድ ፊቱን አይሻልም?
አረ teacher
አሁን ይሄ ቀልድ ነው እ? እንሳቅ። ይሄ እኮ የሚያስመርር ነገር ነው እንዴ! የምንማረው ስድስት፣ ከስድስቱ ሶስቱ ሂሳብ፣ አማርኛ ይገባል፣ እንግሊዘኛ ይገባል፣ ፊዚክስ ምናምን ይፎርፋሉ። ሂሳብ አስተማሪ ይገባል። ተቃጠልን እኮ እንዴ! እሺ እኛ ኑሯችንን በምን እናስለው? አረ ጉድ ነው! አረ ጉድ ነው! አረ ጉድ ነው! አረ ተውን እንጂ እንዴ!
ሌላ ታሪክ ውስጥ ገብተናል።
ልጁ የኔ ነው።
የኔ ነው። አንተ ለምንድን ነው ነገር ላይ የምትደርቀው? ቆይ
ሁሌ መከራከር ትወጃለሽ። ልጁ የኔ ነው።
የአንተ ልጅ አይደለም፣ የኔ ነው።
የኔ ነው።
የኔ ነው።
ኧረ በእናትሽ አትከራከሪ። የኔ ነው።
አያስጠላህም እንዴ? ለምን እንደውም እሱን አንጠይቀው?
እንጠይቀው።
እሺ።
አባ ልጅ ወልደን እና ልጁ የኔ ነው ምናምን ልጁ የማን ነው የሚሆነው?
እንዴት ላስረዳችሁ ነው?
ለምሳሌ ATM ውስጥ ካርድ ከተ ብሩ ሲወጣ የማን ነው የሚሆነው?
እሱማ ያንተ ነው።
ለዛ ልጁም የኔ ነው።
የራስሽ ጉዳይ የራስሽ ጉዳይ ከእንግዲህ።
ለማንኛውም የዛሬ ቪዲዮቻችን ይህን ይመስል ነበረ። I hope እንደኔ ፈታ ዘና እንዳላችሁ፣ ቪዲዮን ደግሞ like በማድረግ ለብዙ እንዲደርስ እንደምታደርጉ እርግጠኛ ነኝ። ይህ ተስቲቲቭ ነው። ለወዳጅ ዘመዶቻችሁ ደግሞ share በማድረግ ይህን ፈታ ዘና ያለ ቤተሰብ እንዲቀላቀሉ እንደምታደርጓቸው እርግጠኛ ነኝ። እስካሁን subscribe ሳታደርጉ እያያችሁ የነበራችሁ subscribe ማድረግ እንዳትረሱ። ይህ ተስቲቲቭ ነው። የመቻችሁ ቤተሰቦች፣ ወዳችኋለሁ።